መጀመሪያ work on your mind፣ አእምሮ ላይ ስራ፣ አንብብ፣ dig out አድርግ፣ ከዛን successful መሆን ትችላለህ ምናምን የሚሉ ነገሮች አሉ። እንደኔ እንደኔ እይታ ግን ምን ላይ ልስራ ለሚለው ትልቁ መልስ ብዬ ማምነው ልባችን ላይ እንስራ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም፣ እንዴት ናችሁ? ሱራፌል ጋሻው ነኝ። ምን ላይ ልስራ፣ በ networking ውጤታማ እንድሆን ምን ላይ ልስራ የሚሉ ጥያቄዎች በተደጋጋሚ ወደ እኔ ሲመጡ እንዲሁም ደግሞ ወደ ተለያዩ leader ኦች ሲመጡ ምንድነው መልሱ የሚለውን share አደርጋችኋለሁ ማለት ነው። ብዙ ጊዜ ምን ላይ ልስራ የተለያዩ መጽሐፎች ምን ይላሉ? በቃ መጀመሪያ work on your mind፣ አእምሮ ላይ ስራ፣ አንብብ፣ dig out አድርግ፣ ከዛን successful መሆን ትችላለህ ምናምን የሚሉ ነገሮች አሉ። እንደኔ እንደኔ እይታ ግን ምን ላይ ልስራ ለሚለው ትልቁ መልስ ብዬ ማምነው ልባችን ላይ እንስራ። በነገራችን ላይ ልባችን ላይ እንስራ እና እስቲ ወደ ቀደመው ነገራችን በደንብ እንመለስና እናስታውስ። ለመጀመሪያ ጊዜ networking ን join ስታደርጉ ምንድን ነበር የሚሰማችሁ ስሜት? መጀመሪያ የነበረው ሂደት ማለት ነው። ለምሳሌ እናስታውስ ሲደወልልን፣ እናስታውስ እድሉ ሲሰጠን የተሰማን ስሜት፣ የተሰማን ጥርጣሬ፣ የተሰማን ፍራቻ፣ የእርግጠኝነት ስሜት ወደኛ እስኪመጣ ድረስ ያለው ሂደት ምን ይመስል ነበረ? የጋበዘን ሰው ሲደውልልን፣ መረጃ ወደምንሰማበት ቦታ ስንመጣ ወይም ደግሞ በስልካችን መልእክቱ ሲላክልን እንዴት ነበረ? በጣም excited ሆነን ነበረ ስንሰማ የነበረው። ያ ሰው ሲደውልልን በጣም አክብሮት ነበረን። ያ ሰው ሲያወራን በጣም እናዳምጥ ነበረ። በልባችን ውስጥ ያሉትን ጥያቄዎች በጣም እንጠይቅ ነበረ፣ እናፈሳቸው ነበረ። በጣም ጸሎት እራሱ እናደርግ ነበር። በቃ አምላኬ ይሄን እድል በደንብ ከተጠቀምኩ ህይወቴ ብዙ ነገር ይቀየራል እንል ነበረ። እስቲ ያችን ነገር እናስታውሳት። ከዛ በኋላ መደንደን ተጀመረ ማለት ነው። መደንደን ተጀመረ ስላችሁ አለ አይደለ፣ መረጃውን ያካፈለን ሰው ሊሆን ይችላል፣ ወይም ኢንዱስትሪው ላይ ገብተን የምናያቸው ስህተቶች ሊሆኑ ይችላሉ። Upline ኦቻችን ላይ የምናያቸው gap ኦች ሊሆኑ ይችላሉ። ከእንደገና ደግሞ ሰዎች ላይ የምናያቸው imperfection ኦች፣ የሆነ ሰው ያልጠበቃችሁ ቦታ ስታዩ፣ የሆነ ጉዳይ ባሰባችሁት ልክ ሳይሆን ሲቀር ምናምን ልባችን ደንደን ማለት ጀመረ። በፊት ስልጠና ስናዳምጥ እንዴት ነበረ? ማስታወሻ ደብተር ይዘን note አውጥተን ምናልባት አንድ leader 3 ደቂቃ እንኳን ሲናገር 15 ጥቅሶች ነበር። እኔ የምትሆነውን ለመሆን የማትሆነውን ትሆናለህ፣ ያልፋል፣ ይነጋል፣ ፀሐይ ትወጣለች ምናምን በጣም የሚገራርሙ ነበር የሚሰሙ ስሜቶች። ከዛ በኋላ አሁን ግን የሆነ ነገር እየሰራን ስልጠና ስናዳምጥ፣ መጽሐፍ ራሱ ስናነብ ያን ያህል በፊት note እናወጣ ነበረ። አሁን ያን ያህል አናወጣም note። ረጋ ብለን የሆነ ጉዳይ እያደረግን ሰዎች ከኛ ጋር ሆነው ስልጠና ራሱ group ላይ social media online ላይ ስልጠና የሚሰጥ ከሆነ፣ voice chat ፕሮግራሞች ምናምን ከሆኑ ራሱ በፊት በጣም አተኩረን ነበረ። ምናልባት class ቆልፈን ሊሆን ይችላል እንወስድ የነበረው። ከዛን ሰዎች አጠገባችን ሆነው mute አድርገን ብዙ ነገሮች አሉና anyways ብዙ የታዘብኳቸው ነገሮች አሉ። መማራችን ላይ እንስራ። መማር የደከመው ሰው ህይወት ይደክመዋል። መማር የደከመው ሰው በደንብ በቃ መሸከም ነው። በነገራችን ላይ ምናልባት መርካቶ ምናምን ስላልዋልን ሊሆን ይችላል እንጂ ከተሸካሚዎች በላይ ነው የሚደክመው። መቼ? መማር የደከመው ሰው፣ መቼ? ልቡ ላይ ያልሰራ ሰው። ስለዚህ ምን ላይ ልስራ ላላችሁኝ team ህ ላይ ስራ፣ እውቀት ላይ ስራ፣ እንትን ላይ ስራ አልላችሁ። ዛሬ የምላችሁ ምንድነው? ልባችን ላይ እንስራ። ልባችንን እንመርምረው፣ እንፈትሸው። በነገራችን ላይ መኪና እኮ service ይደረጋል። ስለዚህ መኪና service የሚደረግ ከሆነ ልባችንን service እናድርገው። ልቤ የቱ ጋር ነው? እንደ ድሮ አምነዋለሁ ወይ መንገዴን? የምር እንደ ድሮ ተማሪ ነኝ ወይ? እንደ ድሮ ማለት ነው። Assignment ብዬ የጻፍኳቸውን ነገሮች በደንብ አድርጌ አስቀምጣቸዋለሁ ወይ? በትክክል ተግብሬ ሪፖርት አደርጋለሁ ወይ? ከ partner ኤ ከ upline ኤ ጋር ያለኝ ተግባቦት ጤነኛ ነው ወይ? Upline ኤን እንደ ድሮ እራባዋለሁ ወይ? ከ partner ኦቼ ከ downline ኦቼ ጋር ባለኝ ቀረቤታ quality ያቸውን መርጬ አያለው ወይ? እንደ ድሮ ውበታቸውን አያለው ወይ? So ይሄ በጣም ጠቃሚ ነገር ነው። ረዥም ጉዞ የሚያስጉዘው ነገር ልብህ ላይ ስራ ነው። ልባችን ላይ እንስራ፣ ተማሪነታችን ላይ እንስራ፣ መራባችን ላይ እንስራ፣ ጉዳያችን ላይ እንስራ ማለት ነው። So እንደ ማጠቃለያ የምነግራችሁ አንድ ሴት social media ላይ ምን ብላ post አደረገች? በጣም ደስ ስላለኝ ነው ሰሞኑ ነቅነቅ ያደረገኝ የእሷ እይታ ነው። እና ሁሉም ሰው ስህተት ሲሰራ አለች "No one is perfect" ብሎ ይፖስታል አለች። እና ሁሉም ሰው ማንም ፍጹም አይደለም ይላል። እኔ ስህተት ስሰራ ግን ሁሉም ሰው judge ያደርገኛል፣ ግን አትፍረድ ተብሏል አለች። ስለዚህ አያችሁ አይደለ፣ in life ለእኛ ለእኛ ብቻ ሲሆን አይደለም no one is perfect መባል ያለበት። በቃ no one is perfect, no one is perfect። ስለዚህ ሁሉንም ሰው እንደ ማንነቱ የመቀበል mentality ካለን ለራሳችን ራሱ በቃ ይሄ ነው ማንነቴ ለጊዜው አዳብረዋለሁ። ስለዚህ እነዚህን ሁለት ነገሮች ማድረግ ከቻለን፣ ልባችን ላይ ከሰራን በእርግጠኝነት ልቡ ላይ የሰራ ረዥሙን ርቀት ይጓዛል። በእርግጠኝነት አእምሯችን ላይ ግን ስንሰራ እውቀት ምናልባት ሀብትም ሊሆን ይችላል፣ ምናልባት ትዕቢትም ሊሆን ይችላል። ስለዚህ ልባችን ላይ እንስራ ለማለት እወዳለሁ። አመሰግናለሁ። Thank you።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።